ዳነ ስንል አዳም ምን ማለታችን ነው?
አድኖናል ስንል ከኃጢአት ነፃ አውጥቶናል የሚለውን ነው ብዙዎቹ የሚያስቡት። በእኛ ግን ምንድን ነው ራሱ መዳን?
ለመዳን አስፈላጊ የሆኑ ምስጢራትን መፈጸም ሶስት ናቸው። ለመዳን አስፈላጊ የሆኑ ምስጢራት።
አንድ ሰው ዳነ ስንል በብርሃነ እግዚአብሔር ውስጥ ገባ፣ የመግባትን ጸጋ አገኘ።
የነፍስ ድህነት ላይ የመጀመሪያው ቁልፉ ነገር ማመን ነው። ይህንን በደንብ አጽንኦት ሰጥታ ቤተክርስቲያን ታስተምራለች። ለወደፊት የምታስተምረው
አሮጌ የቀደመ አዳማዊ ማንነት የቀደመውን ማንነት አውልቀው ክርስቶሳዊ ማንነትን ለብሰው የሚወጡበት ህይወት ነው ድህነት የሚባለው።
የቀደመ በደላችን አታስብብን፣ ያንን በማሰብ ዳግመኛ የሰው ልጅ የሚጠየቅበት ዘመን እንዳይኖር እንማጸናሃለን ነው።
ይሄን ተሳልቆ ሊያፈርስ አምላክ ሰው ሆኗል። ሰው ሲሆን ግን ሰው የሆነው ሰውን አምላክ ለማድረግ ነው።
ለመዳን አሁን ምን እናድርግ የሚለው በጣም ወሳኝ ጥያቄ ነው።
መቼስ እምነት ጌታ አንድ እንደሆነ አንድ ነው ሊሆን የሚችለው። እውነት አንድ ስለሆነ እምነቱም አንድ ነው ሊሆን የሚችለው እና የትኛው እምነት ነው የሚያድነው? ምን ብለህ ስታምን?
እምነት ካለ ስራ ደግሞ ባዶ እንደሆነ ያዕቆብ 2 ላይ በደንብ ተቀምጦልን እናገኘዋለን።
አንድ ሰው በእግዚአብሔር ማመኑን ራሱ የሚያረጋግጠው የእግዚአብሔርን ሕግ በመጠበቅ ነው።
ማመን ለመዳን ቁልፉ ነው። ማመን ምን ማለት ነው?
ስለዚህ አንድ እምነት ነው የሚያድነው። ያ አንዱ እምነት ደግሞ ሐዋርያት እንድናምን የነገሩን እምነት ነው።
ዳግመኛ የሰው ልጅ በዛ ኃጢአት እንዳይጠየቅ ክርስቶስ አንዴ ለሰው ልጆች ራሱን ቤዛ አድርጎ ዋጋ ከፍሏል።
የምንጾመው ስለ ጸደቅን ነው የሚሉ አሉ እንጂ ለመጽደቅ አይደለም። መልካም ስራ የምንሰራው ስለ ጸደቅን ነው የሚሉ አሉ።
ተግባር ደግሞ ይፈልጋል። ለመዳን የኔ ያንተ ያንቺ ስራ ይፈልጋል። እኛ ካልሰራን በጎ ነገር ካላደረግን አላቃችሁም ይለናል።
ጥምቀት የሚያስፈልግ መሆኑን ከክርስቶስ በላይ ማን ሊነግረን ያስፈልጋል? ለመዳን ያስፈልጋቸዋል ያለ ከውሃ ዳግመኛ ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔር መንግስት አትወርሱም አታዩም ያለው ጌታ።
ክርስቶስ ወደዚች ምድር መጥቷል። መጥቷል ብቻም አይደለም የምንለው፣ ዋጋ ከፍሏል፣ ተሰቅሏል። ተሰቅሏል ብቻ አይደለም፣ ሞቷል። ሞቷል ብቻ አይደለም፣ ሞትን ድል አድርጎ ተነስቷል ብለን እናምናለን።
ተመልካቾቻችን ዘወትር ብርሃን ሚዲያን እየተከታተላችሁ ነው። Like፣ comment፣ share፣ subscribe ማድረግ ደውሏን መጫን እንዳይረሳ። ወደ አንተ ልመለስና ጆን፣ የሰው ልጅ ዳነ ስንል የቀረ ነገር ካለ ነገረ ማርያም እና ነገረ መስቀሉ በነገረ ድነት ውስጥ የሚለው ላይ የምትጨምርበት ካለ ታነሳለህ። ከዚያ ውጭ ግን ዳነ ስንል አዳም ምን ማለታችን ነው? እንግዲህ እንደ ቤተ ክርስቲያናችን የተፈጸመ ድህነት እና የሚፈጸም ወይም ደግሞ ሂደት ብለን የምናነሳው ወደ እሱ አልገባንም ገና። አሁን የተፈጸመ የምንለው ላይ ነው። የተፈጸመ ያልተፈጸመ ማለት የምንችል አይመስለኝም። ያንን እየተፈጸመ ያለ በሂደት ውስጥ ያለ ብለን ማንሳት የምንችል ይመስለኛል። ወደ እሱ አልመጣንም። ግን የተፈጸመ ድህነት የምንለውን ለአዳም አንድ ጊዜ ቤዛ ክርስቶስ ስለሆነበት ስለዚያ ጉዳይ ነው እያነሳን ያለ ነው። እና ዳነ ስንል አዳም ከምን ወደ ምን ዳነ? ቅድም ውድቀቶቹን አንስተናል። ባህሪው ጎሰቆለ፣ ሰላሙን አጣ፣ እንዲህ እንዲህ እያልን አንስተናል። ዳነ ስንል ደግሞ ምን ምን አገኘ? እነሱን እስኪ ዘርዘር ማድረግ ከተቻለ እናንሳቸው።
ይሄ ያው እንግዲህ የትምህርቱ ዋና ጉዳይ መሰለኝ። ውድቀቱ ምናምን ያነሳ ነው፣ ያዳነው ማን ነው የሚለውን ያነሳ ነው ሁሉ አዳም ከምንድን ነው የዳነው የሚለውንም በዛው ለማፍታታት ነው። እንደ ፕሮቴስታንቶች ካደረግን እንቆርጠዋለን። ቁርጥ ያለ የመዳን concept ስለሆነ ያላቸው እና እነሱ ምንድን ነው የሚሉት ብዙዎቹ፣ አንዳንዶቹ ምናልባት እያስተካከሉ ሊሄዱ ይችላሉ። ግን መዳንን ከኃጢአት መንጻት purification የሚባለው ይሄ በቃ ንጹህ መሆን ብቻ የሚለው ጋር concentrated ይሆናሉ እና ያን ያገኘነው መስቀል ላይ ነው ከሚለው ጋር ተያይዞ ማለት ነው። እና መስቀል ጋር ብቻ የሄዱና መስቀል ላይ ክርስቶስ ከኃጢአት ሁሉ የእኛን ኃጢአት በእኛ ቦታ ተገብቶ ተሸክሞ አሁን በኋላ ምናልባት የምናነሳው ይኖራል። በዛ መንገድ አድኖናል ስንል ከኃጢአት ነፃ አውጥቶናል የሚለውን ነው ብዙዎቹ የሚያስቡት። በእኛ ግን ምንድን ነው ራሱ መዳን የሚለው በጣም ሰፊ መሆኑ እንደተጠበቀ ሆኖ አንደኛ ኃጢአት እና የኃጢአት ውጤቶች ካመጧቸው ነገሮች በሙሉ መዳን ነው። ከኃጢአቱም ከኃጢአቱ ውጤትም ከዚህ ሁሉ ቅድም የኃጢአቱ ውጤቶች ምንድን ናቸው አልን? መዋቲነት፣ የጉስቁል የጎሰቆለ ሰውነት፣ ፈራሽ በስባሽ መሆን፣ የጸጋ መገፈፍ፣ መረገም፣ እነዚህ ሁሉ የመጡት ከኃጢአት በኋላ ነው። ስለዚህ ዳነ አንድ ሰው ስንል እነዚህ ሁሉ ተወገዱለት፣ ጎስቁሎ የነበረው ባህሪው ታደሰ፣ አጥቶ የነበረው ጸጋ ተመለሰ፣ ተረግሞ የነበረው አዳም ተባረከ። በተገላቢጦሽ ማለት ነው። እነዚህ ተደረጉለት። ስለዚህ ሞቱ ቀረለት፣ ሞቱ በጌታችን ሞት ተሻረለት፣ ኃጢአቱ ተወገደለት፣ ተጠያቂ መሆኑ ቀረለት። እነዚህ ሁሉ ተወገዱ የሚለው የመጀመሪያው ደረጃ። እርግጥ በጣም ጥልቅ ስለ ይሄ purification የሚባለው አንጽሖ የምንለው መንጻት ሙሉ በሙሉ በውስጥም በውጭም እግዚአብሔር አዳምን አነጻው፣ ንጹሕ እንዲሆን አደረገው የሚለው የመጀመሪያው ነው። የመጀመሪያው stage፣ የመጀመሪያው ደረጃ። ከዛ ቀጥሎ ከዚህኛው ቀጥሎ ዳነ ስንል ምንድን ነው? እግዚአብሔርን ወደ ማወቅ መጣ። እግዚአብሔርን ወደ አለማወቅ ነበር የሄደው አይደለም? በኃጢአት ምክንያት እግዚአብሔርን ትቶ ሰይጣንን ወደ ማወቅ። ማወቅ ሲባል በእውቀት ብቻ ማለት ብቻ አይደለም። በነገራችን ላይ ለባሴ ዲያብሎስ መሆንና ለባሴ እግዚአብሔር መሆን የሚለውንም ጭምር እውቀት ለምሳሌ knowledge by communion የሚባል አለ። ከእግዚአብሔር ጋር አንድ የመሆን እውቀት፣ እርሱ በአንተ ሲያድርብህ የምታውቀው እውቀት አለ። ያን እውቀት አጥቶት ነበረ። ስለዚህ እግዚአብሔር ወጥቶ ሰይጣን ገብቶበት ነበረ። ባሪያ ሆኖ ነበር አለ ለሰይጣን። አሁን ተገላበጠና ዳነ ስንል ምን ሆነ ማለት ነው? እግዚአብሔርን አወቀው። እግዚአብሔርን አወቀው ግን ማለት እግዚአብሔርን በእግዚአብሔርነቱ አወቀው ማለት ደግሞ አይደለም። እግዚአብሔር እንዲታወቅ በፈለገው መጠን ልክ በረድኤት ከእርሱ ጋር ሆኖ አዳም በዛ መንገድ እግዚአብሔርን አወቀው የሚለው እግዚአብሔርን ማወቅ መረዳት፣ ያሁን ሥላሴ የምንለው ትምህርት፣ ስጋዊ የምንለው ትምህርት የበለጠ ግልጽ መሆን፣ እግዚአብሔር ራሱን የበለጠ ቅርብ ማድረጉ፣ እንደዚህ እንደዚህ ነገሮች ለአዳም ተሰጡት የሚለውን የሚያመለክት ነው። ስለዚህ እግዚአብሔርን ወደ ማወቅ መሻገር። ከዚያ ይሄ አብርሆት የሚባለው illumination የምንለው ይሄ ምንድን ነው? ለባሴ ብርሃን እግዚአብሔር፣ የእግዚአብሔርን ብርሃን መልበስ። አሁን ተሰጥሞ ብርሃን የምንለው አይደለም የቅድስና ደረጃ ልክ እንደዛ መሆን ማለት ነው። እግዚአብሔር ብርሃን ነው፣ ግን ይሄ ደግሞ አሁን አይታይም፣ ሰዎች ላይገባቸው ይችላል። ይሄ በነገራችን ላይ ቅዱስ ኤፍሬም ሶርያዊ አንድ ሕፃን በሚጠመቅበት ጊዜ እርቃኑ የሚጠመቅበት መሰረታዊ ምክንያት ምንድን ነው? የመጠመቂያው ገንዳ ውስጥ አዳም በኃጢአት ምክንያት ያወለቃትን የቀደመችውን የብርሃን ልብስ እግዚአብሔር ተክሏታል። ስለዚህ ሕፃናት እርቃናቸውን ሲገቡ ያችን ልብስ ይለብሳሉ። ሲለብሱ ግን አሁን እኛ አናየውም። እኛ ነው ማናየው እንጂ ቅዱሳን አያዩትም አንልም። ለምን? አንድን ነገር እኛ አላየነውም ማለት የለም ማለት ሊሆን ስለማይችል ማለት ነው። ዓይን ይጠይቃል። ቴዎፍሎስም እንደዚህ ነው የጠየቀው። እግዚአብሔር አለ የለም ብለው፣ እግዚአብሔር የለም ብለው የሚያምኑ ሰዎች ሲጠይቁ የጠየቃቸው መጀመሪያ ዓይን እንዳላችሁ አረጋግጡልኝና እግዚአብሔር መኖር አለመኖሩን አረጋግጥላቸዋለሁ። ዓይን ያለው መቼስ በዚህ ዓይን አይደለም አይደለም ይሁን በዚህ ዓይን የሚታይ ከሆነ ሊሆን የሚችለው እግዚአብሔር የሌለበት ቦታ ቆመ ነው ልታየው የምትችለው። እሱ የሌለበት ቦታ ደግሞ መቆም አትችልም። ስለዚህ በዚህኛው ዓይን እግዚአብሔር ማየት አትችልም። በልቡና ዓይን ከሆነ ደግሞ ብፁዓን ንጹሐነ ልብ እንደተባለው ልበ ንጹሖች ብፁዓን ናቸው ማለት እኮ እስመ ይሬእይዎ ለእግዚአብሔር፣ እግዚአብሔርን ያዩታል እኮ ማለት እግዚአብሔር ሊረዱት በሚችሉት መጠን ይገለጥላቸዋል፣ ይታይላቸዋል ማለት ነው። ስለዚህ እዚህ ሁሉ ውስጥ ነው የምትደርሰው፣ ይሄ አብርሆ ውስጥ ስገባ ማለት ነው። እና እሱ ሁሉ መዳን ነው የሚባለው። አንድ ሰው ዳነ ስንል በብርሃነ እግዚአብሔር ውስጥ ገባ፣ የመግባትን ጸጋ አገኘ ማለት ነው። ስለዚህ በጸጋ እግዚአብሔርን ይለብሰዋል እንደማለት ማለት ነው። ይሄ በጣም ይሄ ስውራን ቅዱሳን ምናምን የሚለው ሁሉ ጋር ይወስዳል። ይሄ ሁሉ ከድህነት ጋር ተያይዞ ያለ ጉዳይ። ስለዚህ ማብራት ከአንተ ብርሃኑ ሲወጣ ቅዱሳን ያሉ በዚያ ተገልጦ ግን ከዳግም ምጽአት በኋላ ይታያል። በነገራችን ላይ ይሄ የሰዎቹ የተሰጣቸው ጸጋ ከምጽአት በኋላ ይገለጣል። አሁን ግን አይገለጥም። አሁን አንዳንድ ጊዜ ሊገለጥ ይችላል። አንዳንድ አባ ፓምቦ አሁን ሲያበሩ ነበር እና አባ ፓምቦ ፊታቸው ላይ የእግዚአብሔር ብርሃን ልክ ሙሴ ከሲና ተራራ ከእግዚአብሔር ጋር ተነጋግሮ ሲወርድ ተሸፈንልን ተሸፈንልን እንደ አሁን በብሉይ ኪዳን ማለት ነው። ያ ጥላ ነው። በኋላ የክርስቶስን ብርሃን እንዴት እንደሚለብሱ ለማመልከት ነው። አሁን በሐዲስ ኪዳን ደግሞ የበለጠ የበለጠ እንዲያውም ዲዮናሲዮስ ይመስለኛል፣ ዘአርዮስፋጎስ ይመስለኛል፣ እመቤታችን ቅድስት ድንግል ማርያምን በክርስቶስ አምላክነት ካመነ በኋላ ለመጀመሪያ ጊዜ ኢየሩሳሌም ሂዶ ሲያያት ከፊቷ ከሚወጣው ብርሃን የተነሳ፣ ግርማዋ የተነሳ መቋቋም አቅቶት ፍግም ብሎ ወድቋል። እና የሚያዩ አሉ ማለት ነው። አሁን እሱ እንደ አይሁድ ሁኖ ቢያያት ኖሮ የሚያያት እንደ አንድ ተራ ሴት ነው። ያያት ግን እንደ አማኝ እንደ አምላክነት ሆና ነው ያያት። እንዲህ ስላያት ነው ስታበራ ያየውና መቋቋም ያቃተው ማለት ነው። ስለዚህ መዳን ማለት ያን የእግዚአብሔርን ብርሃን መልበስ ሁሉን የሚያካትት ነው። ያን የሚያካትት ነው። እዛ እንግዲህ ከዚህ ጋር ተያይዞ በአዲስ ተፈጥሮ መፈጠር የሚለው ቅድም የገለጽኩት ውስጥ ይኖራል። በክርስቶስ እንደገና በአዲስ መፈጠር። ጥንት ስንፈጠር የተፈጠርነው በነገራችን ላይ አካብደን ሰው ሊያካብድ ይችላል እንጂ ምን እናድርገው እንግዲህ ብናካብደው ራሱ ቅድም ፍጥረት ሁሉ የተፈጠረው ለሰው ነው ብለን አልቆምንም? ቅድም ስንጀምር ብለን ነበረ። እግዚአብሔር ታዲያ አዳም ዕፀ በለስ እንደሚበላ ያውቃል አያውቅም ስንል ያውቃል። ፍጥረት ሁሉ ለሱ ለአዳም ከሆነ የተፈጠረው አዳም ዕፀ በለስ እንደሚበላ ካወቀ ለምን ፈጠረው? ስለማይብራራ ፍቅር የሚለው እንዳለው ሆኖ ግን እስኪ አሁንም ይሄ if I were a bird እንደሚለው ስለሚሆን ነው። እመቤታችን ከፍጥረት ውስጥ ብናስወጣና አዳምን እንበለ ማርያም አድርገን ብናስባት ምን ሊሆን ይችል ነበረ? ምን ሊሆን እንደሚችል እግዚአብሔር ነው የሚያውቀው፣ ሆኖ ስላላየ ነው ማለት ነው። ግን ለጥንተ ፍጥረቱ ምክንያቱ ናት፣ ለሐዲስ ተፈጥሮ ምክንያቱ ናት። እንደገና ድህነት ማለት ሐዲስ መፈጠር ነው። እንደውም እንድርያስ የተባለ ሊቅ ምን ይላል? እግዚአብሔር ዓለምን እንደገና ማደስ ሲጀምር የጀመረው እመቤታችን ከማደስ ነው ይላል። ከእሷ ነው የጀመረው ይላል። ስለዚህ እንደገና በክርስቶስ አዲስ ፍጥረት መሆን፣ ይሄ ሁለተኛ ቆሮንቶስ ምዕራፍ 5 ላይ የተጻፈው ማለት ነው። በክርስቶስ እንደገና አሮጌው ማንነት ቀርቶ አዲስ ማንነትን ገንዘብ ማድረግ። እንዲያውም ዮሐንስ አፈወርቅ ምንድን ነው የሚለው? የኤርትራ ባህር ሲከፈል እስራኤል ከግብፅ ሲወጡ ባህር ኤርትራ ይከፈላል እና ተከፍሎ እስራኤላውያን በሚሄዱበት ጊዜ ገና ከመከፈሉ አስቀድሞ ፈርዖን ከነሰራዊቱ ተከትሎ ይመጣል አይደለም? ሲመጣ እስራኤላውያን ያያሉ፣ ያጉረመረማሉ፣ ይፈራሉ፣ ይደነግጣሉ። እግዚአብሔር በበትር ምታው ባህሩን ሲለው ይከፈታል። ሲከፈት እስራኤል ይሻገራሉ። ግብፃውያንም ከፈርዖን ጋር ይመጣሉ፣ ሊሻገሩ ይሞክራሉ። እስራኤል ተሻግረው ከወጡ በኋላ ምታው ይለዋል፣ ይመታዋል፣ ይቀራል። ይህንን ምሳሌ አድርጎ ያመጣል። ፈርዖንና ሰራዊቱ የኃጢአት ምሳሌዎች ናቸው ይላል። ያቺ ባህር የጥምቀት ምሳሌ ናት። አሮጌ ማንነት በጥምቀት መዳን የሚለው እሱን ሁሉም ያካትት ስለሆነ ማለት ምስጢራትን የሚያሳትፍ ጉዳይ ስለሆነ፣ ስለዚህ ክርስቶስን ለብሰው አሮጌ የቀደመ አዳማዊ ማንነት የቀደመውን ማንነት አውልቀው ክርስቶሳዊ ማንነትን ለብሰው የሚወጡበት ህይወት ነው ድህነት የሚባለው። ይሄ ሐዲስ ተፈጥሮ የሚባለው ማለት ነው። ያኔ የጸጋ ልብስ አልነበረም ለብሰው በገነት የበለጠ ልብስ ማለት ነው። ያኔ እኮ ክርስቶስ ነበረ በልብስነት፣ ክርስቶስ በቃልነቱ ነበረ እንጂ በስጋዌው ስግው ቃል ሆኖ አልነበረም ያኔ ማለት ነው። ስለዚህ ያኔ ከሚለብሱት ልብስ የበለጠ የከበረ ክርስቶስ ራሱ ልብስ ሆኖ ቀረበ። ይሄንን ግን በጥምቀት ተሳትፈህ ነው የምትለብሰው። ስለዚህ ስትድን በጥምቀት በር በኩል ክርስቶስን ራሱ ልብስ ታደርገዋለህ። አዲስ ተፈጥሮ ገንዘብ ማድረግ ማለት ይሄ ነው። እንደ መጨረሻ ደግሞ ልናነሳ የምንችለው መዳን ከዚህ ሁሉ በኋላ ቅድም እንደተባለው የመጀመሪያ initial salvation የሚባለውን ነው አይደል እያወራን ያለ ነው። ከዛ ይሄ ሱታፌ አምላክ የሚባለው አምላክን መምሰል ወይም theosis የምንለው ይሄኛው theosis የሚባለው ጉዳይ አምላክ ሰው ለምንድን ነው የሆነው የሚለውን ጥያቄ ስንጠይቅ ዲያብሎስ ይህን ዕፀ በለስ ብትበላ አምላክ ትሆናለህ ነበር ያለው። ይሄ ስልቂያ ነው፣ ሙድ እየያዘበት ማለት ነው። በእኛ አነጋገር ብትበላ አምላክ ትሆናለህ ብሎ ቀለደበት። በላ፣ ወደቀ። ሲወድቅ አምላክ እሆናለሁ ብለህ ዕፀ በለስን በልተህ ተንኮታኮትክ እያለ ያፌዝበት ነበረ። ይሄን ተሳልቆ ሊያፈርስ አምላክ ሰው ሆኗል። ሰው ሲሆን ግን ሰው የሆነው ሰውን አምላክ ለማድረግ ነው። ያደረገው ደግሞ በሁለት መንገድ ነው።
አንደኛ በተዋህዶ ስጋን የባህሪ አምላክ በማድረግ እንቲአሁ ለቃል ኮነ ለስጋ፣ ቃል የስጋን ገንዘብ ገንዘብ። ስለዚህ ይሄ በውድቀት እንዴ ድንቅ ነው አይደለም? አሁን ይሄን ዕፀ በለስ ብትበላ አምላክ ትሆናለህ ብሎ ነበር ያሳሳተው። ያንን የወደቀውን አዳምን የእሱን ሰውነት ውዱቁን ባይሆንም የእሱን ሰውነት ገንዘብ አድርጎ ብትበላ አምላክ ትሆናለህ ያለውን ቃል ትንቢት አድርጎ ስጋውን በተዋህዶ የባህሪ አምላክ ነው ያደረገው። በነገራችን ላይ ያን የባህሪ አምላክ አደረገና ሌሎቹን ደግሞ ምን አደረገ? የጸጋ አማልክት አደረገ። ይህን ቅዱስ አትናቴዎስ
የሚናገር ግብሮ ለጋኔን የሚለው አንድም ለዚያ ነው፣ የዲያብሎስን ስራ ያፈርስ ዘንድ።
ትክክል። አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለዲያብሎስ የሚለው የዲያብሎስን ይቺን ተሳልቆ አፍርሶ በሁለት ወገን እኛን በጸጋ አማልክት የተዋህደውን ሰውነት ደግሞ የባህሪ አምላክ አደረገና ብትበላ አምላክ ትሆናለህ ያለውን እንዴ ይሄው አንተማ ፍጡር እጽም በመብላት አምላክ ይሆናል ብለህ ያልሆነ ትምህርት አስተማርክ። አይቻልም እሱ ለፍጡር፣ ለእኔ ግን ሰው ሆኖ ሰውን አምላክ ማድረግ ይቻላል። ታፍር ዘንድ ስጋን ተዋህጄ እሱን አምላክ አድርጌ ሲያመልኩት ማለት ነው። ከአብ ከመንፈስ ቅዱስ ጋር ሲሰለስ ሲቀደስ ታየዋለህ፣ በዘባነ ኪሩብ በየማነ አብ ሁኖ ታየዋለህ ብሎ የሚሰገድለት የሚመለክ አደረገው። እኛን ደግሞ ቀድሞ አዳም ከነበረው የበለጠ ክብር አማልክት እኮ አደረገ ማለት እንደውም ተራ ሙሴ አምላክ ተብሏል። ሙሴ አምላክ እንደተባለው አይደለም አሁን እኛ አምላክ የምንባለው በነገረ ድህነት ውስጥ ማለት ነው። እና ይሄ ደግሞ አምላክ የመሆን ምስጢሩ ደግሞ በጸጋ ማለት እያልቅ ነው። ጎርጎርዮስ ነገረ ድህነት infinite ነው ይላል። እስከ ዘላለም ድረስ የሚቀጥለው እድገት እና በቃ ዝም ብሎ የሚሄድ ነው። እየመሰልክ እየመሰልክ የሚሄድ ነው፣ ግን አትደርስም። በቃ ለዘላለም እያደግክ የምትሄደው መዳን የሚባለው ይኸው process የሚሆነው ከዚህ የተነሳ ነው። ስለዚህ የምንጀምረው ይሄንን አምነን ተጠምቀን የመዳን መንገዶቹን ገንዘብ አድርገን በዛ በኩል ገብተን ፍጹሙን ድህነት ካገኘን በኋላ ከዛ ይሄን አምላክን የመምሰልን ጉዳይ በሂደት እየፈጸምን እየተጋደልን እየጾምን እየጸለይን የበለጠ እየተቀደስን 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 እየነጻ እንደዚህ እንሄዳለን። ይህ ሁሉ መዳን በሚለው ውስጥ ይካተታል ማለት ነው።
በጣም ጥሩ። እዚህ ላይ ፍፄ የምትጨምረውን ጨምርና አሁንስ እንደው ሰው ለመዳን ምን ማድረግ አለበት? እንግዲህ አዳም ዳነ ስንል ይህን ይህን ማለታችን መሆኑን ተነግሯል። እዚያ ላይ የሚጨመሩ ወይም ደርዝ ደርዝ የሚይዙ ሀሳቦች ካሉ እድሉን ልስጥህና አሁንስ እኛ ደግሞ ለመዳን ምን ምን ማድረግ አለብን?
በመዳኑ ምን አገኘ? ቅድም እንግዲህ ስለ መውደቁ አንስተናል። በመውደቁ ምን አጣ እንዳለ ሁሉ አሁን ደግሞ በመዳኑ ምን አግኝቷል የሚለውን ሀሳብ በተወሰነ መልኩ ማንሳት ያስፈልጋል። ቅድም አጣው ያላቸውን ነገሮች ቅድምም ስንናገር እንደነበረው ሁላችንም ስናነሳው እንደነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ ካሳ በመሆን በመስቀል ላይ ተሰቅሎ የሰው ልጅ ተቤዥቶታል። ተስፋ ያደርግ የነበረውን ገነት መንግስተ ሰማያት ከስደቱ ተመልሷል። እንደውም በመስቀል ሆኖ በዕለተ ዓርብ በተሰቀለ ጊዜ በአካሉ በቀራንዮ አደባባይ ላይ በነፍሱ ደግሞ ሲኦልን በረበራት ይላል። እንደውም ሲኦልን እኮ ሲሄድ አዳም ምንድን ነው ያለው? ተንስኡ ለጸሎት አለ አይደለ? ሁሌ አሁን በጸሎት በቅዳሴ ሰዓት አድማጭ ተመልካቾቻችን የምንጸልየው የአዳምን ጩኸት ነው። አዳም ለጸሎት ተነሱ ብሎ ነፍሳትን ለዘመናት ስንጓጓለት ስንመኘው የነበረው ያጣነውን ነገር የምናገኝበት ጊዜ ተፈጸመ፣ ስንሻው የነበረው ጊዜ ተፈጸመ። ስለዚህ ለጸሎት ተነሱ ሲል ሰላም ለእናንተ ይሁን። እውነተኛ ሰላም በክርስቶስ ነው የተገኘው። ተቅበዝባዥ የነበረው፣ ውክብ የነበረው፣ ጭንቀት የነበረው፣ ተዘግቶ የነበረው ቤት የተከፈተው ሰላም ለእናንተ ይሁን ባለበት ጊዜ ነው። ሰላም ለእናንተ ይሁን ብሎ እውነተኛ ሰላሙን አወጀ። ከዛ በኋላ እኛ ደግሞ ምንድን ነው የምንለው? ከመንፈስ ጋር ይደረግልን እንደ ቃል ይሁንልን እንላለን አይደል? ይሄ ሁሉ የምናነሳው በዛ በመስቀል ላይ በተፈጸመ ስራ ነው እና አቶት የነበረው ተሰዶ የነበረው አዳም ተመልሶ ወደ ገነት ገብቷል።
ይሄንንም በተለይ የመጀመሪያው ገነት ከፋች ተብሎ የሚነሳውም እዚህ ላይ ማንሳት ምናልባት ያው በሌላ ጊዜ የምናነሳው ከሆነ አላቅም፣ ደግሞ በስቅለቱ ጊዜ አንስተነው ከነበር አላቅም እንጂ አዳም አይደለም ገነትን የመጀመሪያው የከፈታት፣ ወይም ደግሞ የተመረጡ ጻድቃን ቅዱሳን አባቶቻችን አይደሉም መጀመሪያ ገነትን የከፈታት። እና ይሄ ምናልባት ለአድማጭ ለሁላችንም ትምህርት የሚሆነን ነው። ምናልባት ኃጢአተኛ ስለሆነን በደለኛ ስለሆነን እግዚአብሔር ፈጽሞ የሚረሳን የሚተወን መስሎ የሚሰማን ሰዎች ካለን እግዚአብሔር እንዲህ አይነት አባት አይደለም። እና ካየነው በመስቀል ላይ ተሰቅሎ ምንድን ነው ያለው? ጌታ ሆይ በመንግስት በመጣ ጊዜ አስበኝ። በቀኝ በኩል የተሰቀለው ፈያታዊ ዘየማን ጥጦስ ማለት ነውና ጌታ ሆይ በመንግስት በመጣ ጊዜ አስበኝ ሲለው ምንድን ዛሬ እሱ የለመነው ሊያው በመንግስቱ በመጣ ጊዜ እንዲያስበው ነው። እሱ ግን ምን አለው? ዛሬ ከኔ ጋር በገነት ትኖራለህ አለው። ስለዚህ በገነት ውስጥ እንዲኖር ተፈቀደለት ማለት ነው። ስለዚህ ተስፋ የሚያደርገው አዳም የጓጓለትን ያጣውን ያችን የተፈጠረለትን ዓላማ እንዲኖር ተመልሷል ማለት ነው። ስለዚህ የመዳኑ ትልቁ ነገር የሰው ልጅ ዳግመኛ በዚህ በውርስ ኃጢአት እንዳይጠየቅ ያደርገዋል ማለት። ስለዚህ ከውርስ ኃጢአት ወይም ደግሞ ይሄ በአዳም ምክንያት ከመጣብን ኃጢአት ዳግመኛ ማንኛውም ሰው አይጠየቅም ማለት ነው። ስለዚህ ይሄኛው የመጀመሪያው ሐሳብ እንደሆነ እንዲታይ ነው። እዚህ ላይ አንድ ጥቅስ ማንሳት እፈልጋለሁ። በደንብ ለአድማጭ ተመልካቾቻችንም በደንብ ግልጽ እንዲሆንልን ማለት ግልጽ እንዲሆንላቸው በተለይ ቅዱስ ጳውሎስ የተናገረው ክፍል አለ። እዚህ ቆላስይስ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ ከባላገራችን የተነሳ በትእዛዝ የተጻፈውን የዕዳችንን ደብዳቤ ደመሰሰልን፣ ከመካከላችንም አራቀው፣ በመስቀሉም ቸነከረው ይላል። ቆላስይስ ምዕራፍ 2 ቁጥር 14 ላይ ስናነብ ነው ከባላገራችን የተነሳ በትእዛዝ የተጻፈብን የዕዳ ደብዳቤያችን። ስለዚህ ዳግመኛ የሰው ልጅ በዚህ የዕዳ ደብዳቤ የማይጠየቅ ሆኗል ማለት ነው። ስለዚህ ይሄ የመጀመሪያው እንዲታይ የምፈልገው ነው። ለዚህ ነው መዝሙረኛው ዳዊት መዝሙር 78 ቁጥር 8 ላይም ስናነብ እንዲህ ይላል፣ የቀደመ በደላችንን አታስብብን፣ አቤቱ ምሕረትህ በቶሎ ታግኘን፣ እጅግ ተቸግረናልና እያለ ቅዱስ ዳዊት ደግሞ የቀደመ በደላችንን አታስብብን፣ ያንን በማሰብ ዳግመኛ የሰው ልጅ የሚጠየቅበት ዘመን እንዳይኖር እንማጸናሃለን ነው ሐሳቡ። ስለዚህ በመዳናችን ያገኘነው ከዚህ አይነት ከበደል ከቀድሞ በደል ወይም ደግሞ ከጥንተ አብሶ የሰው ልጅ ነፃ ሆኗል ማለት ነው። ይሄ የመጀመሪያው ሐሳብ ነው። ሌላው ከዘላለም ሞት ወይም ደግሞ ከሞተ ነፍስ የሰው ልጅ ድኗል። ዳግመኛ እንግዲህ የሞት ሞትን ትሞታለህ ተብሏል። ስለዚህ ሞት አለች፣ ቅድም እንዳልከው ልይም ጠባሳ ማለት ናት። እቺ ጠባሳዋ አለች የሰው ልጅ የማትቀር፣ ማንም ሰው ሰው የሆነ ሁሉ የሚሞትባት። ሞት አሁን ድልድይ ሆነች፣ መሸጋገሪያ ሆነች ከኪራይ ቤታችን ወደ ዘላለማዊ ቤታችን። በሰማይ ቤት አለን የምንለው ተስፋ የምናደርጋት እኛ ክርስቲያኖች የምንገባባት ዘላለማዊ ቤት አለችን ብለን የምናስብባትን ቤት የምናገኘው በሞት በሚባል ድልድይ ነው። ስለዚህ ሞት ለሰው ልጅ መሸጋገሪያው ነው። የትኛውም ሰው የሚሞት ነው። ከሞት በኋላ ነው ህይወት አለ የምንለው አይደለ? ስለዚህ ትንሣኤ ሙታን እናምናለን ስንል ከሞት በኋላ ህይወት አለ ማለት ነው። ሰው ሳይሞት ህይወት አለኝ የሚለው ነገር የለም። ያለሞቱት እንኳን በብሔረ ሕያዋን እንኳን አሉ ብለን የምናምናቸው ቅዱሳን አባቶቻችን በኋላ መጥተው የሚሞቱ ናቸው። ስለዚህ ሞትን የማይቀምስ የለም። ስለዚህ ሞት መሸጋገሪያ ሆኖ አልፏል። ነገር ግን በክርስቶስ መሰቀል፣ በክርስቶስ ሞት፣ በክርስቶስ ሞትን ድል አድርጎ መነሳት ዘላለማዊ ሞት ተሸንፏል። ስለዚህ የሰው ልጅ ዘላለማዊ ሞትን በራሱ እጅ ላይ አስቀምጦታል ማለት ነው። አሁን ሰው ወዶ ፈቅዶ እንጂ ዳግመኛ በአዳም በሰራው ኃጢአት አትገባም፣ ትወጣለህ፣ እንዲህ ነው የሚባልበት ነገር የለም። ዳግመኛ የሰው ልጅ በዛ ኃጢአት እንዳይጠየቅ ክርስቶስ አንዴ ለሰው ልጆች ራሱን ቤዛ አድርጎ ዋጋ ከፍሏልና፣ ስለዚህ ሁለተኛ ያገኘነው ነገር ከዘላለማዊ ሞት መዳን ነው። እንደዚህ ይሄ ከዘላለማዊ ሞት መትረፍ ነው። ዘላለማዊ ሞት የለብንም። እንግዲህ ዛሬ በምንሰራው ስራ በእምነታችን በኋላ ላይ አሁን አንድ የማነሳው ሀሳብ ደግሞ አለ። በተለይ እንዴት ነው ምንድነው የሚለው ሀሳብ ላይ ሲመጣ የምናነሳው ዘላለማዊ ሞት ደግሞ አለ። ከዘላለም ሞት ጋር የተያያዘ የተወሰነ ጥቅስ ልጨምርላቸውና ወደ ቀጣዩ ሀሳብ አድማጭ ተመልካቾቻችን እንዲያነቡት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 53 ላይ ሞት ሆይ እንግዲህ መውጊያ ወዴት አለ? መቃብር ሆይ አሸናፊነትስ ወዴት አለ? እያለ ቅዱስ ጳውሎስ ይናገራል። ስለዚህ ሞት ዳግመኛ ተሸንፏል። የትኛው ሞት? ዘላለማዊ ሞት፣ ይሄ ድልድይ ያልነው ሞት ሳይሆን ዘላለማዊ ሞት ዳግመኛ በዛ ላንጠየቅ። ቆላስይስ ምዕራፍ 1 ቁጥር 13 ላይ ደግሞ ከጨለማ አገዛዝ አዳነን፣ ወደ ተወደደ ልጁ መንግስትም መለሰን።
እያለ ደግሞ ይናገራልና ዘላለማዊ ሕይወት አግኝተናል በክርስቶስ የድነት ስራ ውስጥ ይሄንን ነው። ታዲያ እንዲህ አይነት ዋጋ ከተከፈለልን እንዲህ ከሆነ እኛ እንዴት ነው አሁን ምንድነው? አሁን አንዳንድ ወንድሞቻችን እንደሚሉት ዝም ብለን ድነሃል ወይስ ድነሻል ሲባል ሰው ሲጠየቅ ያው ግራ ተጋባ ምላሽ ይሰጣል አይደል? ሰው ድኛለሁ የሚሉ አሉ። እርግጥ ነው እነሱም ግራ የተጋቡ ነው። ቅድምም ጆም ስታነሳው የነበረው ነገር ነው። እንደውም እነሱ እኮ እርስ በርሳቸውም አብዛኞቹ እንደውም አይግባቡም። እዚህም ራሱ አሁን በመዳን ትምህርቱ ላይ ያላቸው አስተሳሰብ እርስ በርሳቸውም ሙሉ ለሙሉ አይግባቡም። እና ኦርቶዶክሳዊ አስተምህሮዎችን ግን መሰረት ማድረግ ያስፈልጋል። የመዳን ትምህርት ስንል እኔ እነዚህን የተወሰነ ነጥብ ላንሳና እናንተም ጨምሩባቸው። በተለይ ሶስቱ ነገሮች በጣም መሰረታዊ ናቸው ብዬ አስባለሁ። የመጀመሪያው ማመን ነው። ማመን ለመዳን ቁልፉ ነው። ማመን ምን ማለት ነው? እንግዲህ አሁን ስለ በሽታ አውርተናል። ምናልባት ስለ ፈውስ ምናምን የምናነሳበት ነገር ይኖራል ወደፊት። ግን ሶስት አይነት በሽታዎችን ላንሳ። የመጀመሪያው የስጋ በሽታን እናንሳ። የስጋ በሽታ ሰው ጤነኛ ነው ወይ ስለሆነ ልዬ ጤነኛ ነው ወይ ስለ ምንድን ነው የምትለው? ጤነኛ ነን። እውነት ነው፣ ጤነኛ ነን ነው የምንለው። ለምን? ምናልባት ጤነኝነታችንን የገለጽነው ከስጋችን፣ ከስኳር የለብንም፣ ደም ብዛት፣ ኩላሊቱ ምናምን የለብንም፣ እውነት ነው ጤነኞች ነን ልንል እንችላለን። በእውነት የነፍስስ ጤናዎች ነን ወይ የሚለውን ሁሌ ማሰብ ያስፈልጋል። አንድ ጤንነት ሲታሰብ ድኛለሁ ስንል የነፍስ
ቲቶ 4:14 ላይ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው ይላል።
እግዚአብሔር ይስጥልኝ። ያ ማለት ነው ሰው እውነት ጤነኞች ነን ወይ? ይሄ ተገቢ ነው። ይሄ ራሱ እንትን ነው። ልክ የሃይማኖት ውስጣችን ያለው የመንፈስ ቅዱስ ስራ ይሄ መንፈሳዊ ህይወታችንስ እውነት ውስጣችንስ ጤነኛ ነው ወይ? የስጋው በሽታ መፍትሄ አለው ወይ ሐኪም ቤት ወይ ጸበል ወይ የሆነ ነገር። ይሄ እንኳን ባይሆን ምን አለው? ማብቂያ አለው። ምን የሚባል ሞት የሚባል ማብቂያ አለው። በሞት ይቆረጣል። ከወደድንም ጠላንም ሰው ልጅ ይሞታል። ሲሞት በሽታው ተያይዞት አይሄድም። እዚህ በሽተኛ የነበረ እዛም በሽተኛ ሆናለሁ አይልም። ሞት ህመም የሚባለው ነገር ማብቂያ መቆለፊያ አለው። የስጋ በሽታ ማለት ነው። የነፍስ ደዌ ግን ህመም ነው። አሁን ስለ መዳን ጉዳይ ስናነሳ እቺ የነፍስ ድነቷን ይዘን የምንመጣው የነፍስ ድነት ትርፏ ለሁለቱም ነው፣ ለስጋም ለነፍስም ነው መድኃኒቱ። ሰው በስጋው ቢታመም በነፍሱ ሊድን ይችላል። በስጋው ቢቆስል በነፍሱ ጤነኛ ሊሆን ይችላል። የነፍስ ህመሟ ግን ወደድንም ጠላንም ለስጋዋም ከባድ ነው። ለዚህ ነው የነፍስ ድህነት ነው ዘላለማዊ ድህነት ማስገኝ። ለዚች ለነፍስ ድህነት ምን ጉዞ አድርገናል የሚለውን እንድናስብ የሚያስፈልግ። የነፍስ ድህነት ላይ የመጀመሪያው ቁልፉ ነገር ማመን ነው። ይህንን በደንብ አጽንኦት ሰጥታ ቤተክርስቲያን ታስተምራለች። ለወደፊት የምታስተምረው ነው። በማመን ነው የሚገኘው። ቅድምም ስናነሳው ነበር በተለያዩ ክፍለ ጊዜዎቻችን ያመነ ነው አይደል የሚለው፣ ያመነ ነው የሚድነው። ስለዚህ ማመን አለበት አንድ ሰው ለመዳን። የሚያምነው በምኑ ነው? ክርስቶስ በከፈለለት ዋጋ ማመን አለበት። ያለምንም ዋጋ እንደተገዛ ያ ዘላለማዊ ድህነት ቅድም ስናነሳ የነበረው በአዳም ምክንያት መጣብን ስላልነው በአዳም ምክንያት ስለነበረው ኃጢአት እኛ የከፈልነው ምንም ዋጋ የለም። እንዲሁ በጸጋው ድነናል ማለት ይሄ ነው። ለዛ ዋጋ የከፈልነው ምንም ዋጋ የለም። ያስቀመጥነው ነገር የለም። ጠጠር እንኳን አልጣልንም። ክርስቶስ እንዲሁ ነው የወደደን፣ እንዲሁ ወዶን እንዲሁ አዳነን። በመስቀል ተቸንክሮ የሰው ልጅ ቤዛ ሆኖታል። ዘላለማዊ ድነት የተገኘው በክርስቶስ ነው። ይሄ ድህነት ማንም አልሰጠንም። ቅዱሳን አልሰጡንም። እናታችን ድንግል ማርያም አልሰጠችንም። ጻድቃን ሰማዕታት አልሰጡንም፣ አይሰጡንምም። የሰጠን አንድ ብቻ ነው። እሱ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄን ድነት ማመን ያስፈልጋል። ማመን ማለት ይሄ ነው። ማመን ማለት እዚሁ ላይ በደንብ አጽንኦት ሰጥቼ መናገር የምፈልገው በክርስቶስ ሰው መሆኑን ማመን አለበት። ሰው እንዴት ሆነ? ቅድም እልዬ ባነሳው በፍጹም ተዋሕዶ ሰው ሆኖ ነው ያዳን ነው የሚለውን ማመን አለ። ማመን ላይም እኮ ልዩነት ስላለን ማለት ነው። ክርስቶስ አድኖናል ይላል ካቶሊኩም፣ ክርስቶስ አድኖናል ይላል ፕሮቴስታንቱም፣ ክርስቶስ አድኖናል ይላል ሌላውም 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 ሌላውም። በምን መልኩ አዳነን ስንል ግን እኛ ኦርቶዶክሳውያን አጽንኦት ሰጥተን መጽሐፍ ቅዱሱም አጽንኦት ሰጥቶ የሚናገረው ክርስቶስ ነው ያዳነን። ፍጹም ሰው ፍጹም አምላክ የሆነው እሱ ኢየሱስ ክርስቶስ የሰው ልጅ አዳነን። ስለዚህ እኛ የምናምነው በዚህ ነው። ክርስቶስ ወደዚች ምድር መጥቷል። መጥቷል ብቻም አይደለም የምንለው፣ ዋጋ ከፍሏል፣ ተሰቅሏል። ተሰቅሏል ብቻ አይደለም፣ ሞቷል። ሞቷል ብቻ አይደለም፣ ሞትን ድል አድርጎ ተነስቷል ብለን እናምናለን። ለምን ክርስቶስ መጥቷል ብለው ደግሞ የሚያምኑም እኮ አሉ። ይሄን ማመን ያስፈልጋል። ይሄ ብቻም አይደለም፣ ክርስቶስ ዳግመኛ ለፍርድ ይመጣል፣ የሚፈርደው እሱ ነው ብሎ ማመን አለብን። ማመን ማለት ይሄ ነው። ስለዚህ እናምናለን ስንል ይሄንን ነው። ስለዚህ መጀመሪያ ሰው እዚህ እንትን ውስጥ መቆም አለበት። ያለ እዚህ እምነት እግዚአብሔርን ማስደሰት አንችልም። ዕብራውያን ምዕራፍ 11 ቁጥር 6ም ያለ እምነት እግዚአብሔርን ማስደሰት አይቻልም የሚለው እኮ አንዱ ሐሳብ በዚህ ማመን አለብን። ካመንን በኋላ ነው ሌሎቹ ጉዳዮች የሚቀጥሉት። ስለዚህ የመጀመሪያው ለመዳን ምን ላድርግ ሲባል ማመን አለበት። ክርስቶስ የከፈለለትን ዋጋ ሰው ልጅ ማመን አለበት። ሁለተኛው ሚስጥራት ተካፋይ መሆን አለበት። ከሚስጥራት ውስጥ በተለይ ሁለቱን መሰረት አድርጌ ማንሳት እፈልጋለሁ። ምስጢረ ጥምቀትንና ምስጢረ ቁርባንን መሳተፍ አለበት። ቅድም ይሄ ማርቆስ 16:16 ላይ ያመነ የተጠመቀ ይድናል። ስለዚህ ለመዳን ጥምቀት አንዱና ዋነኛው ቁልፍ ነገር ነው። ሰው ካልተጠመቀ አይድንም ማለት ነው። ይሄንንም ልንቀይረው ልናወጣው አንችልም። የእግዚአብሔር ልጅ ለመባል እንዳልጠመቅ ምን ይከለክለኛል አለ እኮ ፊልጶስ አይደል? የሐዋርያት ሥራ ምዕራፍ 8 ቁጥር 14 ላይ እንዳልጠመቅ ምንድነው የሚከለክል? የእግዚአብሔር ልጅ እንዳልሆን ምን ይከለክለኛል? ስለዚህ መጠመቅ እግዚአብሔር ልጅነት ነው። ዮሐንስ 3ንም ስናነብ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔር ልጅ ይባላል። ስለዚህ ዳግመኛ መወለድ አለብን። ከእናት ከአባታችን አንዴ እንደተወለድን ሁሉ ከአብራከ መንፈስ ቅዱስም አንዴ መወለድ አለብን። ስለዚህ የመዳን ሁለተኛው ምስጢር ደግሞ ጥምቀት ነው። ጥምቀት ነው። ምስጢራት መሳተፍ አለብን ስንል እሱ ነው። ሶስተኛው እዛው ላይ የምናነሳው ምስጢራት መሳተፍ ስንል ቁርባኑ ነው። ሰው ለመዳን ይላል መጽሐፍ ቅዱስ፣ እኛ አይደለንም የምናመጣው፣ እኛ የምንጨምረው የምንቀንሰው አይደለም። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። አራት ነጥብ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። መዳን ማለት እኮ የዘላለም ሕይወት ማግኘት ማለት ነው። ሌላ እኮ ሌላ ታምር አለው እንዴ? የምናውቀው መዳን ስንል እኮ ያንን የዘላለም ሕይወት ማግኘት ማለት ነው። ስለዚህ ያንን የዘላለም ሕይወት የምናገኘው ደግሞ ቅዱስ ስጋውን ክቡር ደሙን ስንበላ ስንጠጣ፣ ስጋውን ካልበላን ደሙን ካልጠጣን ያንን ሕይወት አናገኘውም። ስለዚህ ሰዎች ድኛለሁ ብለው የሚያስቡ ከሆነ እነዚህን ምስጢራት እየፈጸሙ ነው ወይ ብሎ ማሰብ አለ። አምኛለሁ፣ ተጠምቄያለሁ ወይ፣ በክርስቶስ ልጅ ተብያለሁ ወይ፣ ቅዱስ ስጋውን ክቡር ደሙን ተቀብያለሁ ወይ? እነዚህ ምስጢራት መሰረታዊ ስለሆኑ። ሌላው ሶስተኛው ወይም ደግሞ አራተኛ ብለን የምናስቀምጠው እንዲቀመጥ የምፈልገው ነጥብ ደግሞ ትሩፋት ነው፣ ስራ ነው፣ አገልግሎት ነው። ተግባር ደግሞ ይፈልጋል። ለመዳን የኔ ያንተ ያንቺ ስራ ይፈልጋል። እኛ ካልሰራን በጎ ነገር ካላደረግን አላቃችሁም ይለናል ብሏላ ነግሮናል። ራሱ ኢየሱስ ክርስቶስ ባስተማረው በማቴዎስ ወንጌል ምዕራፍ 25 ላይ ስናነብ ቃል በቃል ነው የተናገረው። ተርቤ አላበላችሁኝም፣ ይሄ እኮ የተግባር ስራ ነው። ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ተራቁቼ፣ ይሄ ሁሉ ነገር አለማድረጋችሁ አላቃችሁም ያስብላል። አላቅም ማለት እኮ አልዳንም ማለት ነው። ያለመዳን ውጤት ነው። ስለዚህ ለመዳን አንድ ሰው የተራበ ማብላት አለበት፣ የተጠማ ማጠጣት፣ የታረዘው ማልበስ፣ የመንፈስ ስራዎች የሚባሉትን ገላትያ ምዕራፍ 5 ላይ የተጠቀሱትን የመንፈስ ፍሬዎችን ማፍራት አለበት። እነዚያ የመንፈስ ፍሬዎች ካላፈራ የሰው ልጅ እውነተኛ ድነትን አያገኝም። ያዕቆብ 2ም እንደሚነግረን አምናለሁ ብቻ ብንል ምን ዋጋ አለው አይደል? ዲያብሎስም ያምናል ይንቀጠቀጣል ነው የሚለን። ስለዚህ ሰው ልጅ አራተኛው ወይም ደግሞ ሶስተኛው ደግሞ ጥቅም ምንድነው? ለመዳን ማድረግ ያለበት ትሩፋት የራሱን ደግሞ የራሱን ነገር ማድረግ አለበት። እዚህ ላይ መጋጨት የሌለበት ነገር ምንድነው? በእምነቴ ብቻ ድናለሁ ማለት ለኔ ሞኝነት ነው። በስራዬ ብቻ ጸድቃለሁ ማለት ደግሞ ለኔ ትዕቢት ነው። እነዚህ ሁለቱ መስተባበር አለባቸው። በእምነት ብቻ ድናለሁ፣ ስለዚህ እንደ ልቤ ልሁን፣ ልብላ፣ ልጠጣ፣ ልስከር፣ ልግደል ማለት ሞኝነት ነው። ይሄ ራስን ማታለል ነው። ከዚህ የባሰ ሞኝነት የለም። አይ እኔ በሰራሁት ጽድቅ፣ እኔ ባደረኩት በጎ ነገር፣ እኔ በምመጸውተው፣ እኔ በምሰግደው፣ እኔ በምጸልየው፣ እኔ ለተራበ በማበላው ነው ምድነው ማለት ደግሞ ይሄ ደግሞ ፍጹም የሆነ ትዕቢት ነው። ስለዚህ ቤተክርስቲያን ሁለቱን አስተባብራ ነው የምትሄደው። ለዚህ ነው መዳን process ነው የምትለው፣ ጉዞ ነው። አንድ የሚያበቃ ዛሬ action ዛሬ ዱብ የሚል ነገር አይደለም። የድነት ትምህርት ሁሌ የምንኖረው ነው። እድሜ ልካችን እስከ ሞት ፍጻሜ ከዛ በኋላ የሚቀጥል ህይወት ነው የመዳን ህይወት ብላ ቤተክርስቲያን የምታስተምረው ለዚህ ነው። ስለዚህ እናምናለን፣ ያመንነውን ደግሞ በሚገባ በሚስጥራት እንሳተፋለን። ከዛ በኋላ ደግሞ አስፈላጊውን ደግሞ የምግባር ስራ ከኛ የሚጠበቀው ነው። ትእዛዜን ይጠብቅ ብሏል። የሚወደኝ ቢኖር ትእዛዜን ይጠብቅ ብሏል። ስለምንወደው ያን ትእዛዝ እየጠበቅን ደግሞ እንኖራለን። እዚህ ውስጥ ትንሽ የመጨረሻ ሀሳብ ለማስገባት ያክል የቅዱሳን የጻድቃን ሱታፌ እዚህ ውስጥ እኛን ወደዚህ ማብቃት ምናልባት አምስተኛ ምናምን ብለን ልንጨምረው የምንችለው ሀሳብ ይሄ ነው። የቅዱሳኑ የጻድቃኑ ትልቁ ሚናቸው አንደኛ ህይወታቸውን ተሞክሮ አድርገን እኛ ወደ ክርስቶስ እንድንቀርብ ወደዚህ ድህነት ጉዞ ይዘውን እንዲመጡ የማድረግ ሚና ነው ያላቸው። ስለዚህ ያንን እያሰብን እንድንሄድ ነው።
አበዛውን መሰለኝ። እናንተ ደግሞ የተወሰነ መልኩ ጨምሩ።
አይ፣ በጣም ግሩም ሀሳቦችን ነው ያነሳኸው፣ በደንብ ዘርዘር አድርገን ያነሳኸው። እኔም ተመልካቾቻችን የተወሰኑ ሀሳቦችን ልጨምርና ከዛ ጆን ይጠቀልልልናል። ቅድም የተብራራው የዳነ ስንል ምን ማለታችን ነው የሚለውን በደንብ ገልጸኸዋል ፍፄ። አስቀድሞ ጆንም አንስቶታል። ዳነ ስንል ጠፋ ስንል ያለውን ያው reverse ማድረግ ነው። ጠፋ ስንል ከእግዚአብሔር ተጣላ፣ ሞት ወደ ባህሪው ገባ፣ ባህሪው ጎሰቆለ፣ ሰላም አጣ፣ ስደተኛ ሆነ፣ ባለዕዳ ሆነ እያልን ገልጸናል አደለ? ልክ እንደዚሁ ከእግዚአብሔር ተጠላ፣ ተለየ የሚለውን አገኘ እያልን እየቀየርን መሄድ ማወቅ እንችላለን፣ መረዳት። ሰላሙንም አግኝቷል፣ ከባለ ዕዳነት ነፃ ወጥቷል፣ ከባህሪው መጎስቆልም ተላቋል። የተዘጋበት ነገር ሁሉ ተከፍቶለታል። በፊት ልቆጣጠር የሚችለው ማን ነው? ራሴን ልግዛ ቢል አይችልም ነበረ። አሁን ግን ራሱን ለመግዛት ይችላል። ክርስቶስ በሩን ከፍቶለታል። ስለዚህ ያጣውን ነገር ሁሉ ነው ያገኘው። ከፍሎ አላዳነውም፣ በምልአት ነው ያዳነው። ድህነቱ ፍጹም ነው የምንለው ለዚያ ነው። እና ቅድም ፍፄ የገለጽከው ነው። ልጅነትን አገኘ። ከእንግዲህ ባሮች አልላችሁም ብሏል አይደል? ዮሐንስ 15 ላይ ልጅነትን አገኘ፣ እንዲሞት ተፈርዶበት የነበረው ሕይወትን አገኘ እያልን እነዛን ነገሮች ማንሳት እንችላለን። ጥሩ ተደርጎ ስለተነሳ ብዙ ጊዜ አልውሰድ። ሌላው ሁለተኛ ላይም ፍፄ ጥሩ አድርገህ ያብራራኸው ለመዳን አሁን ምን እናድርግ የሚለው በጣም ወሳኝ ጥያቄ ነው። እንዳልከው ብዙዎች ናቸው ድነሃል እያሉ የሚጠይቁ በየመንገዱም ብዙ ስለሆኑ እሱ በጣም ወሳኝ ነጥብ ነው እና ጥሩ ስለተነሳ ብዙ ሳልወስድ ለመጠቅለል ያህል ብቻ ላንሳው። ወደ አምስት አደረስከው፣ በአራት ልጠቅልለው እኔ። የመጀመሪያው እምነት ነው። አንተም የተናገርከው እግዚአብሔር እኛን ለማዳን በፈቃዱ ያደረገውን ነገር ሁሉ ማመን፣ ያንን ማመን ያስፈልጋል። እሱን ሳያምኑ መዳን የለም። ስለዚህ የተፈጸመውን መዳን initial salvation የሚባለውን ያንን መጀመሪያ በደንብ ማመን ያስፈልጋል የነበረውን። ሁለተኛ ወይም በሃይማኖት ያለውን አስተምህሮ ማመን ማለት ነው። መጽሐፍ ቅዱስ የሚነግረን አበው የሚነግሩንን እሱን ማመን ነው። ሁለተኛው ደግሞ የእኛን ድርጊት ይጠይቃል። ለመዳን አስፈላጊ የሆኑ ምስጢራትን መፈጸም። ሶስት ናቸው ለመዳን አስፈላጊ የሆኑ ምስጢራት፦ ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን። እነዚህን መፈጸም። ጥቅሶቹን ቅድም በደንብ ስላነሳህ ደግሜ አላነሳም ላለማሰልቸት፣ ካስፈለገ editor ኣችን ሊያሳያቸው ይችላል። ስለዚህ የመጀመሪያው ማመን ነው። ሁለተኛው ለመዳን አስፈላጊ የሆኑ ምስጢራትን መፈጸም ነው። በደንብ በመጽሐፍ ቅዱስ ተጠቅሶልናል፣ በአበውም ተመስክሯል። ሶስተኛው በያዙት ጸጋ ጸንቶ መገኘት፣ ጸንቶ መኖር ማለት ምን ማለት ነው? ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ አይደል? ስለዚህ ተጠምቄያለሁ፣ ቁርባን ፈጽሜያለሁ፣ በልጅነቴ አምኛለሁ ብሎ መሄድ የለም። ተከታታይ ሆኖ በምስጢራት ሕይወት መኖር፣ ጸንቶ መኖር በሃይማኖት ውስጥ እሱ ያስፈልጋል። አራተኛው ስራ ነው። መልካም ስራ ማድረግ። ያመነ የተጠመቀ ይድናል እንደሚል እምነት ካለ ስራ ደግሞ ባዶ እንደሆነ ያዕቆብ 2 ላይ በደንብ ተቀምጦልን እናገኘዋለን። ስለዚህ ያዕቆብ 2ን ለዚህ በደንብ ማንበብ ተገቢ ነው። ስራ ያስፈልጋል፣ መልካም ስራ። ጌታም መጨረሻ ሲጠይቅ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል የሚሉትን መልካም ስራዎች መስራታችንን ነው እንጂ አምነሃል ወይ ብቻ አይልም። ያመኑ እንደውም ታምራት ያደረጉ ፈወስን ይሉ የለ ዛሬ ምናልባት በቀጣይ ፖድካስታችን ስለ ፈውስ ስለምናነሳ እንመጣበታለን እና በእኛ በስምህ አጋንንት አላወጣንም፣ ትንቢት አልተናገርንምን እያሉ ይናገራሉ። ያንን ሁሉ ቢያደርጉ ትርጉም የለውም። ቅድም ጆንም እንዳነሳው ማመን ብቻ ሳይሆን መንቀጥቀጥ፣ እንደውም ማመን ያሳንሳል ከጋኔንም መንቀጥቀጥ መጀመር እንዳለበት እንዳለው ልክ እንደዚያው መሆን አለበት። ስራ ደግሞ ምክንያቱም አጋንንትም ያምናሉ፣ ይንቀጠቀጣሉ። ያዕቆብ 2:17፣ ያዕቆብ 2:24 ይህንን ነው የሚነግረው። ስለዚህ የመጨረሻው ስራ ነው፣ መልካም ስራን መስራት። ታዲያ የቅዱሳን ምልጃን እዚህ ላይ ነው የምናመጣው። ስንሰራ ስንደክም፣ ለጾሙ ስንደክም መጾም አለብን። መልካም ስራ ነው ጾም። እንደገና እንግዲህ ስሁታን አስተምሯቸውን ለድህነት እናነሳለን በቀጣይ ፖድካስታችንን። ስለ የምንጾመው ስለ ጸደቅን ነው የሚሉ አሉ እንጂ ለመጽደቅ አይደለም። መልካም ስራ የምንሰራው ስለ ጸደቅን ነው የሚሉ አሉ። እና ይህ በእውነት ስህተት ነው። ለመጽደቅ ነው የምንሰራው፣ ስለሚያስፈልገን ነው ለድነታችን። ማመን ይቀድማል። መልካም ስራ ብቻ አላልንም። ማመን ከሌለ ያ ሁሉ ትርጉም የለውም። ምስጢራትን መፈጸም ያስፈልጋል። እነዚህ ላይ እንግዲህ ቅድም አምስተኛ ብላ ያነሳነውን የቅዱሳን ምልጃ አልጠየቅንም። ማመን የኔ ድርሻ ነው። ማመን አለብኝ። በእግዚአብሔር ማዳን፣ በክርስቶስ ማዳን ማመን አለብኝ። ከዚያ ደግሞ ራሴ መጥቼ ምስጢራትን መፈጸም አለብኝ። ለዚያ ፈቃደኝነቴን ትጋቴን ማሳየት አለብኝ። ከዚያ ባለሁበት ጸንቼ እንድቆም ምልጃቸውን ልጠይቅ እችላለሁ። ስሰራ፣ ስጾም፣ ስጸልይ ልደክም እችላለሁ። ዳዴ የሚለውን እንግዲህ አንዱ ይዘው የለ በእጁ ዳዴ የሚል ስለሆንኩ እነሱ ደግሞ የቆሙ ስለሆኑ መጨረሻቸውን መቆሚያቸውን በቀኝ እንደሆነ ያረጋገጡ ስለሆኑ እጄን ይይዙኛል ዳዴ እንድል። ምልጃ ማለት ያ ነው። እዚህ ላይ ነው የሚመጣው እንጂ ለመዳን የመጀመሪያ አድርገን እንደገለጽ ነው አድርገው የሚናገሩ በእውነት ተሳስተዋል። ኦርቶዶክሳዊት ቤተክርስቲያን ያንን አትልም። እመን፣ ምስጢራትን ፈጽም፣ ከዚያ በኋላ ነው መልካም ስራህን ስትሰራ እንዳትደክም። ሰው ሲደክም እንኳን ሲሰራ እኮ ይታገዛል አደለ? የበረታ አሮጊት ውሃ እየቀዳች ብናይ ቆይ እኔ እንቅዳሎት ብለን እናግዛለን። ሽማግሌዎችን የመሳሰሉትን። እንደውም በሃይማኖት የታሸ ስለሆነ ልማዳችን ወንበር መልቀቅ፣ በጎ ስራ መስራት የተለመደ ነበር። አረጋውያንን መጦር በሃይማኖት የታሸ በዓል ስላለን ነው ይሄ የሆነው። ልክ እንደዚሁ እኔ አርጅቻለሁ፣ በኃጢአት ደክሜያለሁ። ብሉይ እኮ ማለት ማርጀት ነው አደለ? ብሉይ ሆኛለሁ በኃጢአት በድካሜ በስጋ ፈቃዴ። ቅዱሳን ግን ያንን ሁሉ ፈተና ተጋድሎ ያለፉ ናቸው። ስለዚህ ያረጀውትን እኔን ገና እድሜ ሳይፈጸም ያረጀውትን በኃጢአት እነሱ ደግሞ ያግዙኛል። አዲሱን ልብስ እንደነርሱ በደንብ እስክለብሰው እስካጌጥበት ድረስ ክርስቶስን እና መልካም ስራ የሚለው ላይ ነው ምልጃውን ያመጣ ነው እንጂ basic ነገር አድርገን እንደጠቀስነው ወይም ደግሞ ከሁሉ የሚቀድም አድርገን እንደጠቀስነው የሚያነሱት በእውነት ስህተት ነው። ጆን እስኪ ይህን ነገር ጠቅልልልን።
እሺ እንግዲህ አሁን በስፋት ተነስቷል። ለመዳን ምን ያስፈልጋል የሚለው ማመን የሚለው ላይ ትንሽ ጨመር ባደርግበት ደስ ይለኛል። አንደኛ እምነት ነው የሚያስፈልገው፣ ግን ምን አይነት እምነት? ምሳሌ አሁን ፕሮቴስታንቶችም በእምነት እንድናለን ይላሉ አይደለም? ሌሎችም በእምነት እንድናለን የሚሉ አሉ። መቼስ እምነት ጌታ አንድ እንደሆነ አንድ ነው ሊሆን የሚችለው። እውነት አንድ ስለሆነ እምነቱም አንድ ነው ሊሆን የሚችለው እና የትኛው እምነት ነው የሚያድነው ምን ብለህ ስታምን የሚለው በጣም ወሳኝ ነው። አሁን እነሱ አንድ ሰው ለመዳን እምነት ያስፈልገዋል ካሉ በኋላ እምነታቸው ራሱ ቆራጣ ነው። እንዴት ነው ቆራጣ የሚሆነው? ትእዛዛት አያስፈልጉም ይላሉ ለመዳን። ስለዚህ ትእዛዛትን አያምኑም ማለት ነው። ምስጢራት አያስፈልጉም ይላሉ ለመዳን። ስለዚህ ምስጢራትን አያምኑም ማለት ነው። ስለዚህ እንዲህ ከሆነ የሚያምኑት ራሱ እምነት ያድናል ሊበሉ እንጂ እምነቱ ራሱ የመጀመሪያው ራሱ እምነቱ ራሱ ትክክለኛ እምነት አይደለም ማለት ነው። እኛ እምነት ያድናል ስንል የምንለው አንደኛ በእግዚአብሔር ማመን፣ በእግዚአብሔር ማመን ደግሞ ማለት እግዚአብሔር አምላክ ነው ፈጣሪ ነው ብሎ ማመን ብቻ ሳይሆን ቃሉን ጭምር ማመንን ይጠይቃል። ስለዚህ በእግዚአብሔር እናምናለን፣ በምስጢራቱ እናምናለን፣ በዛ እንድናምን ስለነገረን በትእዛዛቱ እናምናለን። ከነዚህ አንዱ ቢጎል በእግዚአብሔር ያለን እምነት የተቆረጠ ነው የሚሆነው። ስለዚህ እምነቱ ራሱ አያድንም ማለት ነው። ገና ምግባራት ጋር ሳትሄድ ሳትፈጽማቸው ማለት ነው፣ ምስጢራትን ሳትፈጽማቸው እምነት ጋር ውጭ ነው የምትሆነው፣ ውጭ ነው የምትሆነው። ስለዚህ አንድ እምነት ነው የሚያድነው። ያ አንዱ እምነት ደግሞ ሐዋርያት እንድናምን የነገሩን እምነት ነው። ስለዚህ ጸሎት ሃይማኖት ብለን የምንጸልየው ሁሉ እኮ ሐዋርያት የሚያምኗትን እምነት ነው ጸሎት አድርገን የምንጸልያት። እዛ ውስጥ ይሄ ሁሉ አለ። በምስጢራት ማመን አለ፣ በነገረ ስጋዌ ማመን አለ፣ በስላሴ ማመን አለ፣ በምግባራት ማመን አለ። ትእዛዛትን ጠብቅ የሚለውን መቀበል አለ። ይህን እስካላደረግክ ድረስ እምነቴ ራሱ ያድነኛል ብትል ትክክል ሊሆን አይችልም። አንድ እምነት ላይ ሊጨምር የምችለው ጉዳይ ይሄ ነው።
ምግባራትን በተመለከተ አስፈላጊ መሆን አለመሆናቸው ቅድም ተዘርዝረዋል። ያዕቆብ መልእክትም ላይ ያለው እምነት ያለ ስራ በራሱ የሞተ ነው ምናምን የሚለው፣ እዚህ ገላትያ ላይ ያለው የመልካ የስጋ ስራ የመንፈስ ስራ ብሎ የሚገልጻቸው እና የስጋ ስራዎችን ሲዘረዝር የእግዚአብሔርን መንግስት አይወርስም የሚል መደምደሚያ ያስቀምጥለታል። ስለዚህ ሰው እድናለሁ ሲል የእግዚአብሔርን መንግስት አታገኝም የሚል መልስ የሚሰጥበት ነገር ካለው እንዴት ነው ድኛለሁ ማለት የሚችለው? እና ለመዳን ግድ ምግባር እንደሚያስፈልግ የቅዱስ ጳውሎስ ንባባት በግልጽ ነው የሚያስረዱ። አስገራሚው ነገር አሁን ብዙዎቹ የፕሮቴስታንት ቤተ እምነቶች ምግባር እንደሚያስፈልግ እያመኑ መጥተዋል። ኢትዮጵያ ውስጥ ያሉት ያው መቼስ ሩቅ ናቸው ብዙዎቹ፣ ግን በጣም ጤናማ አይምሮ ያለው በኢትዮጵያም ራሱ ቢሆን ሊቀበል ይችላል፣ incline ያደረገ ካልሆነ። በምዕራቡ ዓለም እነዚህ Lutheran church ኦች የሚባሉ፣ ምንድነው እነዚህ የሙሉ ወንጌል እንደዚህ የሚባሉ ከተለያየ ፕሮቴስታንት denomination የሚወጡ ፕሮቴስታንቶች ስብስብ ሉተር አንድ ሰው ለመዳን እምነት ብቻውን በቂ ነው፣ ቅድም እምነት ብቻውን ራሱ የሚለው በቂ ነው እንኳን ብንል ምን ብሎ ማመን የሚለው ጥያቄ ያፈርሰዋል። እሱ እንዳለው ሆኖ ግን ብቻውን በቂ ነው ብሎ ምግባር አያስፈልግም አለ። አሁን ያን ምን ብለው ተናገሩ? እነዚህ ምዕራብ ላይ ያሉ ብዙዎች የፕሮቴስታንት denomination ኦች ይሄ defective moral theology ነው፣ የወደቀ የተዋረደ ምግባርን የሚያረክስ እንደውም ክርስቶስ የሰጠውን ድነት ሁሉ የሚያሳጣ ጭምር። ስለዚህ ወደኋላ እንሂድና ቅዱስ ጳውሎስ አሁን ለዚህ ችግር የጋለጣቸው ቅዱስ ጳውሎስ የጠቀሰው ጥቅስ ነው። ያለ ሕግ ስራ በእምነት እንድንጸድቅ እንቆጥራለን የሚለው ማለት ነው። በእምነት እንጸድቃለን ነው የሚለው ጳውሎስ እንጂ በእምነት ብቻ አይልም። ያለ ሕግ ያለው ግን ሕግ ምንድን ነው? ሕግን እነሱ እኛ በምናስበው ብቻ ካልተረጎምክ ይላሉ። በምንለው ብቻ። ይህ በጣም አደገኛ ስህተት ነው። በግ የሚለውን ቃል እኛ በምንረዳው ብቻ ካልክ አንድ ጊዜ ጻድቃን በግ ተብሏል፣ አንድ ጊዜ በግ በግ ተብሎ ተጽፏል መጽሐፍ ቅዱስ፣ አንድ ጊዜ ሚስት በግ ተብላ ተገልጻለች። በነገራችን ላይ አንድ ጊዜ ራሱ ክርስቶስ በግ ተብሏል። ስለዚህ በግ የሚለውን እኔ በማውቀው ብቻ ካልክ ለየቱ ሊሆን ይችላል፣ ለየቱም አይሆንም። ልክ እንደዚህ ያለ ሕግ ስራ ሲል የሕግ ስራ ያለው የትኛውን ነው የሚለውን ይሳሳታሉ እነሱ። የሕግ ስራ ያለው ከኦሪት ጋር የተገናኘ ነው። ከመስዋዕተ ኦሪት ጋር፣ ከመብላት ስርዓት ጋር፣ ከመንጻት ስርዓት ጋር፣ ከግዝረት ጋር፣ ከዚህ ጋር የተገናኘ ነው። ያለ እነዚህ በክርስቶስ አምነን ወደ ጉባኤው መግባት እንችላለን። ከዛ ከገባ በኋላ መጠመቅ ይኖራል። ምን እናድርግ እንዳሉ ካሳመኗቸው በኋላ እንድን ዘንድ ጌቶች ሆይ ምን እናድርግ፣ የሐዋርያት ሥራ ምዕራፍ 2 ላይ እንደጻፈ ምን እናድርግ ሲሉ ንስሐ ግቡ በኢየሱስ ክርስቶስም ተጠመቁ እንደተባለ ጥምቀት ይቀጥላል። ስለዚህ ይህንን የሚመለከት ነው ያለ ሕግ ስራ ተብሎ የተገለጠው ማለት ነው እንጂ ስራ አያስፈልግም የሚለውን ሉተር ግን ስራ አያስፈልግም ለማለት ነው ብሎ ተጠቀመ። ስለዚህ ያን ይዘው ለመዳን ስራ አያስፈልግም የሚል conclusion ላይ ደረሱ። ይሄን ግን አሁን ላይ ያሉ የፕሮቴስታንት denomination ኦች ምንድነው ብለው ጉግል ላይ ሁሉ አለ፣ The New Perspective on Paul በሚል በቅዱስ ጳውሎስ ምንባባት ላይ ገላትያና ሮሜ ላይ ያሉ ሀሳቦቹን አዲስ የሆነ አረዳድ፣ አዲስ የሆነ ግንዛቤ፣ ሉተር የነገረን የተሳሳተ ነው፣ በጣም የወደቀ የረከሰ ሰውነትን የሚያቋሽሽ ቴዎሎጂን የነገረን፣ አሁን ወደ ትክክለኛው አረዳድ መምጣት አለብን። ይሄ ያለ ሕግ ስራ ተብሎ የተገለጠው በሙሉ የሚመለከተው መስዋዕቱን፣ መንጻቱን፣ የምግብ ስርዓቱን፣ ግዝረቱን ነው ብለው ፕሮቴስታንቶች ነው የተናገሩት። የፕሮቴስታንት scholar ኦች ማለት ነው። ስለዚህ ምግባር ያስፈልጋል የሚለውን አሁን አምነዋል። ለምን ብዙዎቹ ታውቃለህ ምግባር አያስፈልግም የሚሉና ሁሉን ነገር justify ያደርጋሉ። አሁን ለሉተር ኃጢአት justified የሆነ ነው። በቃ በጌታ ካመንክ በኋላ የምታደርገው ነገር በሙሉ ስለሚል ብትጨፍር፣ ብታመነዝር፣ እንደውም ሰይጣንን ለማናደድ ብለን እናመንዝር ሁሉ ይላል እሱ። ይሄ የሚያረጋግጠው አለማመኑን ጭምር ነው። ቅድም መጀመሪያ አካባቢ ስናነሳ ምንድን ነው ያለው? አንድ ሰው በእግዚአብሔር ማመኑን ራሱ የሚያረጋግጠው የእግዚአብሔርን ሕግ በመጠበቅ ነው። አዳም ዕፀ በለስን የቆረጠው ካለማመን ተነስቶ አይደለም። ስለዚህ ተመልከት፣ ያለማመን ውጤት ነው ስራን አያስፈልግም ራሱ ብለው የሚናገሩ ሰዎች አያስፈልግም ማለታቸው ያለማመናቸው ውጤት ነው፣ ምልክት ጭምር ነው። ስለዚህ ለመዳን እምነት ያስፈልጋል፣ ቅድም እንደተዘረዘረው ምግባር ያስፈልጋል፣ ምስጢራትን መሳተፍ ያስፈልጋል። ይህ ጌታ black and white በሆነ ግልጽ በሆነ አማርኛ ነው የተናገረው። ያመነም የተጠመቀም ይድናል ብሏል። ፕሮቴስታንቶች ሲያነቡት እንደው ይገለብጣሉ። ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ቤቱ እንዲህ ነው የሚሰራ። እንዲህ የሚሰራውን ስትገለብጠው ምንድን ነው የሚሆን? ያላመነ ይፈረድበታል ብሎ ይጀምራሉ እነሱ።
ያመነም የተጠመቀም ይድናል፣ ያላመነ ይፈረድበታል ነው የሚለው። በተገላቢጦሽ ስትጀምረው ግን ሌላ ነው የሚሆነው መልእክቱ። እስኪ አሁን እንዲህ ገልብጠው። ለምሳሌ አሁን የእኔ ስም ዮሐንስ ነው። ዮሐንስ የሚለውን ሰው ከስ ጀምሮ ቢያነብ እንዴት ነው የሚሆነው? ሌላ ነው አይደል? ምንድን ነው አሁን ስንሃዮ ምንድን ነው ስንሃዮ? እንዲህ ካላነበብን ነው የሚሉት። በነገራችን ላይ ሰው ከእግር ጥፍሩ ተነስተ ነው ወደ ላይ የምትሄደው እንጂ ከራሱ ተነስተ አይደለም ወደ ላይ የምትሄደው፣ ራስ ላይ ስለሆነ ያለው ማለት ነው። በተገላቢጦሽ ካረግ ልክ God የሚለው ቃል እግዚአብሔር ይሆንና ስትገለብጠው dog ይሆናል። እግዚአብሔር እያልከው ውሻ እያለ እንደማንበብ ማለት ነው። ገልብጦ ማንበብ። ጥምቀት የሚያስፈልግ መሆኑን ከክርስቶስ በላይ ማን ሊነግረን ያስፈልጋል? ለመዳን ያስፈልጋችኋል ያለ ከውሃ ዳግመኛ ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔር መንግስት አትወርሱም አታዩም ያለው ጌታ። ማቴዎስ ወንጌልም ላይ እንደተጻፈ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የአባቴ መንግስት የሚወርስ አይደለም። ለምንድን ነው ይሄን ያለው? ጌታ ሆይ ጌታ ሆይ የሚሉት ሰዎች እሱን ሳያምኑ ነው። ዮሐንስ አፈወርቅ ጌታ ሆይ ጌታ ሆይ የሚሉት እምነት ስላላቸው ነው ይላል። የሰማዩን የአባቴን ፈቃድ ከሚያደርግ በቀር በስምህ እንዲህ ያላደረግንም እንዲህ ያላደረግንም ይላሉ። ያደረጉትን ሁሉ ያደረጉት በእርሱ ስላመኑ ነው። አላቃችሁም ያላቸው ግን እምነት ስለሌላቸው አይደለም፣ ምግባር ስለሌላቸው ነው ይላል ዮሐንስ አፈወርቅ። ስለዚህ ምግባር በጣም ወሳኝ ነው። እንደውም ከሰይጣን ሁሉ አይዛክ ሲሪያ ይመስለኛል እሱ ምንድን ነው የሚለው፣ አንድ ሰው እምነት ኖሮት ምግባር ከሌለው፣ ምግባር ምንም የሌለው ከሆነ ከሰይጣን ሁሉ ያንሳል ይላል። በነገራችን ላይ ከሱ ሁሉ ያንሳል። አጋንንት አምነህ እምነት ላይ መንቀጥቀጥ የሚለውን ነገር መጨመር አለብን። የምትንቀጠቀጥ ከሆነ ከሰይጣን ጋር እኩል ትሆናለህ። የማትንቀጠቀጥ ከሆነ ደግሞ ታንሳለህ። ይሄ በጣም አደገኛ ጉዳይ ነው ማለት ነው። ስለዚህ እዚህ ሁሉ ሊያደርስ የሚችል ነው። ስለዚህ አንድ ሰው ግድ ነው ግድ ማመን አለበት፣ መጠመቅ፣ ምስጢራትን መፈጸም አለበት፣ መልካም ስራ ማድረግ አለበት። ይህን እያደረገ ሲኖር ድህነቱን እየፈጸመ ይኖራል ማለት ነው። ለመዳን እነዚህ አስፈላጊዎች ናቸው።
እግዚአብሔር ይስጥልኝ ወንድሞቼ፣ ቃለ ሕይወትን ያሰማልን። እንግዲህ ተመልካቾቻችን መምህር ፍጹም ምራው፣ ዲያቆን ዮሐንስ ጌታቸው፣ ዲያቆን ህሊና በለጠ ነበርን እስካሁን ድረስ ስናስተላልፍላችሁ የቆየነው ይሄ ነገረ ድኅነትን ላይ ያተኮረው ዝግጅታችንን። የሚቀሩን ሀሳቦች አሉ። በነገረ ድኅነት ላይ የተነሱ ስሁታን ያነሷቸው አስተምህሮች አሉ። ከዚያም ውጭ ደግሞ ፈውስና ድኅነት ራሱን የቻለ ርዕስ ነው። አንዳንዶች ለፈውስ ወደ አዳራሻቸው እየጠሩ፣ በእኛ ቤትም ደግሞ አጥማቂያን ነን የሚሉ፣ ባህታውያን ነን የሚሉ እንፈውሳለን እያሉ ሰውን ከድህነት መንገድ እያቋረጡት ይገኛሉ። ስለዚህ ፈውስና ድህነት ልዩነታቸውን የምናስገነዝብበት ቀጣይ መርሃ ግብሮች፣ የስህተት የድህነት አስተምህሮችን የምንጠቁምበት አስተምህሮች፣ እንዲሁ ከዚህ ጋር በተያያዘ ደግሞ ተአምር ከፈውስ ጋር እያያዘለ በተአምር ማዳን፣ ተአምር፣ ሐሰተኛ ነቢያት የመሳሰሉትን ከዚያኛው ፕሮግራማችን ጋር በቀጣይ እንዲሁ ሶስት ሆነን መተን የምናነሳ ይሆናል። ለዛሬው ግን በዚሁ እናበቃለን። ከጅማሬያችን እስከ ፍጻሜያችን አብሮን የነበረ እግዚአብሔር አምላካችን በሁላችንም ዘንድ የተመሰገነ ይሁን። በእውነት ሁላችንንም በድህነት መንገድ ላይ የምንሄድ ያድርገን። ለዚህም የቅዱሳን ምልጃ አይለየን። ዘወትር ብርሃን ሚዲያን እንግዲህ ተከታተሉ አድማጮቻችን፣ ተመልካቾቻችን፣ እገዛችሁ ያስፈልገናል። በዚህ ዋና መድረስ የምንፈልገው እናንተ ጋር ብቻ ሳይሆን ይሄ ትምህርት ላልደረሰባቸው ሁሉ፣ ያልደረሰባቸው ቦታዎች ሁሉ መድረስ እንፈልጋለን። ሆህተ ስዕላት፣ ሆህተ ትረካ፣ ሆህተ ፖድካስት፣ አሁን ደግሞ ሆህተ 12ን ጀምረናል። እነዚህ ሁሉም ጋር እንዲደርሱ ደግሞ የእናንተ እገዛ like፣ share፣ comment፣ subscribe በማድረግ እንድታግዙን በጸሎታችሁም እንድታስቡ እናስባለን። አንድ የምንናገረው ነገር እንግዲህ ዩቲዩብ ሲባል ሰው ገቢን ብቻ ነው የሚያስበው። በዚህ የሚመጣ ነገር ማንኛውም ይሄንኑ ለሰንበት ትምህርት ቤቱ ለሌላ አገልግሎት እንኳን አይሆንም እና ይሄንኑ አገልግሎት ለማስፋት ነው የሚሆነው። ብዙ ወጪዎች አሉ። ከካሜራ ጀምሮ ስዕላት ሲሳሉ ሆህተ ስዕላት ላይ የካንቫስ ግዢዎች፣ ሌሎችም ቀለምም ብዙ ወጪዎች አሉ። መምህራን ሲጋበዙም እንደምታውቁት ነውና እስከዛሬ እንዲህ ብለን አናውቅም። ሌላ ነገርም አንጠይቃችሁ፣ ግን እንዳልነው ደጋግመን like፣ share፣ comment፣ subscribe እያደረጋችሁ ጀማሪዎች ብቻ እንዳንባል ፈጻሚዎች እንድንሆን ቀጣይነት ያለው መርሃ ግብር እንደሆነ ፍቅራችሁን በዛ እንድታሳዩን ቤተ ክርስቲያናችን አገልግሎታችንን በዚያ እንድትደግፉ አደራ እንላለን። እግዚአብሔር አምላክ ከሁላችንም ጋር ይሁን። ለብርሃነ ልደቱ በሰላም ያደርሰን። ወስብሐት ለእግዚአብሔር።
እምነት ብቻ የሚሉ ሰዎች አሉ። እምነት ብቻ በቂ ነው ወይ?
እምነት ብቻ ያድናል ብለን እንውሰድ። ለመሆኑ የትኛው ምን ብሎ ማመን ነው የሚያድነው የሚለው ጥያቄ ሳ?
እምነት ብቻ ከንቱ እንደሆነ ሲገለጽ የተጠቀመው እንጂ እምነት ብቻ የሚል ቃል ሌላ ቦታ አናገኝም።
እናምናለን ስንል እኮ ይሄን ጌታ የተናገረውንም ቃል እናምናለን ነው። ምን አለ? እድን ዘንድ ምን ላድርግ? ትእዛዛትን ፈጽም፣ ያለህን ሽጠህ ተከተለኝ።
አምኛለሁ፣ ተጠምቄያለሁ፣ ከዚህ በኋላ ምንም ብሎ መንቀሳቀስ አይቻልም። ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ።
ሰው ምግባር መጨመር አለበት፣ ለመዳን መስራት አለበት ማለት ነው።
ከምታውቀው ኢየሱስ ውጭ ሌላ አለ። ከምታውቀው ወንጌል ውጭ ሌላ አለ። ግን በወንጌል ስም ነው የሚመጣው። ከምታውቀው መንፈስ ውጭ ሌላ መንፈስ አለ።
እምነት ብቻ ማለት ሞኝነት ነው። ምግባር ብቻ ማለት ደግሞ ትዕቢት ነው።
አማኞች ይባላሉ አይደለም? እነሱ አማኞች እኮ ናቸው እነዚህ ምናምን ሲባሉ እኛ ከሃዲዎች ነው ማናመን ነው የሚመስለው። አለማመናቸውን ነው እኮ በእኛ እየተናገረ ያሉት።
በኋላ መጨረሻው ዘመን ላይ የምንጠየቀው ተርቤ አብልተኸኛል፣ ተጠምቼ አጠጥተኸኛል እንጂ እምነት አያስፈልገንም።
ስለዚህ አንዴ አምኜ ድኛለሁ ብሎ ሰው እንደፈለገ መግደል እንደፈለገ መዝረፍ ይችላል ማለት ነው። ዓለም ቀውስ ልትሆን ነው ማለት ነው።
በጸጋው ደግሞ ድነናል የሚል ሀሳብም ይነሳል።
በጸጋው ጸድቄያለሁ። ማን ነው በጸጋ ያጸደቀ?
ጸጋ የምንለው እኮ ያንን እናምናለን። እንዲሁ የተወደድን መሆናችንን በእኛ ትጋት፣ በእኛ ልፋት፣ በእኛ መውጣት መውረድ የመጣ ሳይሆን ራሱ እንዲሁ በጸጋ የወደደን ነው ብለን እምነቷ ራሷ እኮ ናት።
ግን በጸጋው መዳን የሚባለው ለዓለም ሁሉ ክርስቶስ ያደረገውን ነገር ሁሉ ያደረገው ማን ምን አድርጎ ነው? ምን አድርገን ነው እኛ?
ድህነት የስጦታ ውጤት ነው፣ የተሰጠ ነው፣ የጸጋ ውጤት ነው።
እሱ በተግባር የሞታትን ሞት በጸጋ ግን ውሃ ውስጥ በመግባት ብቻ ታገኛታለህ ይላል። አብረህ ትሞታለህ ነው፣ አብረህ ትነሳ። አሁን ምን ብለህ ታስበዋለህ? ይሄን
እንዲያው በጸጋ ድናችኋል የሚል ነገር ካለ ይህንን ብቻ ነው የምቀበለው የሚል ሰው ያመነ የተጠመቀ ይድናል የሚለውን መተው አለበት።